የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰነዝሩ ከወዲሁ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ ደግሞ ከትናንት እየቀጠለ በዋናነት ደግሞ በስፖርትና በእግር ኳስ ቁማር ዙሪያ ወይም ደግሞ betting በሚባለው ዙሪያ ከትናንቱ የቀጠለ ጉዳያችንን ወደ እናንተ የምናደርስ ይሆናል። ህዝብ አራቋቹ ቁማር ወይም ደግሞ betting ይላል ጽሁፉ። የቀረበው ደግሞ በዶክተር ኤልያስ ገብሩ አእምሮ ነው። ቢቢሲ አፍሪካ ከጥቂት ወራት በፊት በዩጋንዳ ካምፓላ ከተማ አንድ ጥናታዊ ፊልም ሰርቶ ነበር። ታዲያ ጥርሶቹን ሰግስጎ አፍሪካን ስለነከሳት የኳስ ቁማር ወይም betting business የሰራውን ይህንን ጥናት የተመለከተ ሁሉ ክው ማለቱ አይቀርም። ኢትዮጵያችንን ጨምሮ በሌሎችም የአፍሪካ ሀገራት የኳስ ቁማር ወይም betting የብዙዎችን ሕይወት እያመሰቃቀለ ይገኛል። ታዳጊዎችን ጨምሮ ሌሎችም የኳስ ጨዋታ ተመልካቾች እንደ ቀልድ የሚጀምሩት ይህ ቁማር ተማሪዎችን ከትምህርት ገበታቸው እያስቀረ፣ ወጣቶች የሌላቸውን ፍራንክ እንዲያጡ፣ ትዳር አፍርሶ ቤተሰብ እየበተነ፣ አልፎም አደገኛ ሱስ ሆኖ ለአእምሮ ሕመም እየዳረጋቸው እንደሆነ አሳይቶናል። በሌሎች ሀገራት ብዙዎችን አክስሯል፣ አሳብዷል፣ አንዳንዶችን ራሳቸውን እስከ ማጥፋት አድርሷል። እኛም ጋር መሰሪ ተልዕኮ ስር እየሰደደ ይገኛልና ሳይቃጠል በቅጠል እንዲሉ ዝምታው በጊዜው መሰበር እንዳለበት አምናለሁኝ። እግር ኳስና ቁማር ለካምፓኒዎች ምርጥ የመዝለቂያ በር። እግር ኳስ ምድር ላይ ከተፈለሰፉ የሰው ልጅ የውድድር መድረኮች እጅግ ማራኪ፣ የተጫዋቾቹና የተመልካቹን ልብ ከፍና ዝቅ የሚያደርግ፣ በሰላማዊ ጦርነት የተለያዩ አገራትን ቡድኖችን የሚያገናኝ፣ የራሱ ስርዓትና ደንብ ያለው ስፖርታዊ ጨዋታ ነው። ሰዎች የሚወዱትን ቡድን ደግፈው ይመለከታሉ፣ መለዮውን ለብሰው ይደምቃሉ፣ በስሜት ይዘምራሉ፣ በቡድናቸው ድል ይፈነድቃሉ፣ ኮከቦቻቸውን እያደነቁ ጮቤ ይረግጣሉ። በሽንፈቱ ጊዜ ደግሞ በሐዘን ያነባሉ፣ ከቡድናቸው ጋር አብረው ይቆዝማሉ። ይህ ሁሉ ድጋፍ፣ የአብሮነት መንፈስ፣ ሰላማዊ የውድድር መድረክ፣ ደስ የሚል ልብ የሚገዛ ትልቅ እንድምታ አለው። ይህ ነጻ የውድድር መድረክ የቁማር አውድማ ሲሆን፣ ንጹሕ ስፖርታዊ ፍቅር ወደ ተስፋ መቸብቸቢያ፣ ትርፍ ማግኛና ያልሰሩበትን ብር መሰብሰቢያ መሳሪያነት ሲቀየር ግን እጅጉን ያሳዝናል። የስነ ልቦና ባለሙያዎች ሰዎችን ማሳመንና መጠቀም ከፈለክ በሚወዱት በደካማ ጎናቸው መምጣት ወደር የሌለው አማራጭ ነው ይላሉ። እናም እግር ኳስ በሚሊዮኖች ልብ ውስጥ ነግሶ የተቀመጠ ግዙፍ ተከታታይና ደጋፊ ያለው በመሆኑ አቋማሪዎች ለዓላማቸው እጅግ ተመራጭ አውታር ሆኖ አግኝተውታል። ይህንን መጥፎ ድርጊት የሚቃወመው የቀድሞ የአርሰናል ተጫዋችና የእንግሊዝ ብሔራዊ ቡድን አምበል የነበረው ቶኒ አደምስ እንዲህ ይላል። እግር ኳስ በራሱ በቂ የሆነ ውድድር ነው። በታዳጊዎች ላይም ግዙፍ ተቀባይነት አለው። ነገር ግን እግር ኳስና ቁማርን አንድ ላይ አድርጎ ማቅረብና መተግበር በተለይ በትናንሽ ልጆች ላይ መጥፎ ተጽዕኖ አለው። ቁማርን እንደ መልካም የሚቀበል ትውልድ በቴክኖሎጂ እድገት እጁ ላይ ባለው ሞባይልና ኢንተርኔት ታግዞ መክሸፉ አይቀርም ይላል። ይብስ ክፋቱ ከ50% በላይ የእንግሊዝ ፕሪምየር ሊግ ቡድኖችና ከ30% በላይ ቻምፒየንስ ሊግ ቡድኖች በ betting company ዎች ስፖንሰር መደረጋቸው ነው። አሁን ደግሞ company ዎቹ የአህጉራችንና አፍሪካ ቡድኖችም ስፖንሰር በማድረግ በማንኪያ ሰጥቶ በአካፋ የመውሰድ መንገዱን ተያይዘውታል። እናም ቀድሞ በተዘጋጀላቸው ነፃና ሰፊ የኳስ ሜዳ ትርፋቸውን እያካበቱ እንደ ልባቸው ሊፈነጩበት ጉዞ ጀምረዋል። ከጥንት ከመሰረቱም የእኛ ሰው የቆጡን አውርድ ብላ የብብቷን ጣለች እያለ አጉል ምኞትና ተስፋ እንደሚጎዳን ሲናገር ኖሯል። እርግጥ ቀደምቱ ቱባ ወግና ባህል በትክክል ተወርሷል ወይ የሚለው ነጥብ ጥያቄ ውስጥ የሚገባ ቢሆንም ከሞላ ጎደል በእኛ ባህሎች ውስጥ ቁማር እንደ መጥፎ ሙከራ ተደርጎ ይወሰዳል። ከመቆመር ይልቅ በዕቁብ በመቆጠብ የላቡን የሚበላ ማህበረሰብ ነበረን። ይሁንና 70% ወጣት ባጥለቀለቃትና ስራ አጥነት በተንሰራፋበት ሀገራችን ቁማር ተጫውቶ ብር ለማግኘት ጉጉ የሆነ ሰው ማግኘት አዳጋች አይደለም። እነዚህ የቱርክ፣ ቻይናና እንግሊዝ ትርፋማ company ዎች ባደጉት ሀገራት ሲከለከሉ አሊያም የራሳቸውን ወጣት ዜጋ መጉዳት ሳይፈልጉ ሲቀሩ የእኛ አፍሪካውያን ምስኪን ያልነቁ ወጣቶች ላይ ማነጣጠራቸው እሙን ነው። አክሱም፣ አቢሲኒያ፣ ላሊበላ እያሉ ወዘተ በቤተኛ በምንወዳቸውና በምናከብራቸው ስሞች ተሸፍነው እየመጡ በኢትዮጵያ ቅርንጫፋቸውን የከፈቱት ዓለም አቀፍ አቋማሪዎች በብዙ የአፍሪካ ሀገራት የወጣቱን ሕይወት ያመሳቃቀሉ ናቸው። እነሆ እኛም ይህ አዲስ ሱስ ወጣቱን ጠልፎ ከትምህርት፣ ከእቅድና ከስራ እያራቀ ላም አለኝ በሰማይ የሚል ኮበሌ እየበዛብን ነው። በግምት የሚኖር፣ በምኞት ጤፍ፣ በህልም የተጋገረ የተስፋ እንጀራ የሚቃርም ወጣት እየበዛ ነው። ቁማር ወይም betting ከሃይማኖት አንጻር የሃይማኖት ሰባኪ ባልሆንም ከ99% በላይ ሃይማኖተኛ ባለባት አገር እንዲህ አይነት ማህበረሰባዊ አንቅኖት የሚሹ ጉዳዮች ላይ ሃይማኖትን ማካተቱ ተገቢ ይመስለኛል። ከክርስትና አንጻር እንግዲህ የቁማር ትልቁ motive ወይም ገፊ ኃይል ብር ማግኘት ወይ መብላት ነው። ክርስትና ደግሞ ገንዘብን መውደድ የክፋት ሁሉ ስር ነው ብሎ የሚያስቀምጥ ሲሆን ብዙ የሃይማኖቱ ሊቃውንት ከቁማር ጋር አያይዘው የሚጠቅሱት ይህ ጥቅስ የሚከተለው ነው። ዳሩ ግን ባለጸጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። ከእስልምና አንጻር እናንተ ያመናችሁ ሆይ የሚያሰክር መጠጥ ቁማርም ጣዖታትም አዝላምም ከሰይጣን ስራ የሆኑ እርኩስ ብቻ ናቸው፣ እርኩስን ራቁት ልትድኑ ይከጅላልና ይላል። ከላይ በሁለቱም ቅዱሳን መጻሕፍት እንደጠቀስኩት ቁማር ከባድ ኃጢአት ነው። እልፍ የክርስትና ሃይማኖት አባቶች ቁማርን ተቃውሞ ጽፈዋል፣ ሰብከዋል። በእስልምና ደግሞ በግልጽ የተከለከለ ነው። ኢኮኖሚያዊ ኪሳራ በሀገርና በሕዝብ ላይ betting ከእግር ኳስ መሰረታዊ ሀሳብ ከእኛ ባህል ጋር መጋጨቱንና ሃይማኖታዊ ኃጢአቱን ባንቀበል እንኳ ይህንን ወጣት በቁማር ሱስ ጠምዶ የሕዝብና የሀገርን ገንዘብ እየበዘበዘ መሆኑን መካድ አንችልም። ሲጀመር አንድ ቢዝነስ አዋጭ ካልሆነ የትኛውም company invest አድርጎ ሰራተኞች ቀጥሮ አይሰራም። ሞኝ company የለም። ይልቁንም ይህ ስራ ለ company ዎቹ እጅግ አዋጭ ነው። ቁማሩ የኢትዮጵያን ከተሞች ጨምሮ በበርካታ ቦታዎች በከፍተኛ ፍጥነት እየተንሰራፋ መሆኑ ለዚህ አንዱ ማሳያ ሊሆን ይችላል። በሀገራችንም ከ20 ብር ጀምሮ እስከ ብዙ ሺህ ብሮች በማስያዝ እየተካሄደ ለእኛ እዚህ ግባ ከማይባል ጠቀሜታው ይልቅ ለሌሎች ከፍተኛ ጠቀሜታ በመስጠቱ ለእኛ እንደ ኪሳራ የሚወሰድ ሊሆን ይችላል። በተለይም ደግሞ የውጭ ባለሀብቶችን ገንዘብ በማዛቅ ላይ ይገኛል። ምስኪኑን ወጣት እያረሱት ነው ብል ማጋነን አይሆንብኝም። ወጣቶች ከስንት አንዴ ብልጭ የሚሉ አሸናፊዎች መካከል አንዱ እሆን ብለው በተስፋ የሌላቸውን ብር ይገብራሉ። ምናልባት አታካብድ፣ 20 ብር ባወጣና ብገምት ምን ሀጃ አለው ልትለኝ ትችላለህ። ነገር ግን ሚስጥሩ ሌላ ነው። Company ዎቹ ቁማሩን የሚጫወቱት በግለሰብ ደረጃ ባሉ ተስፋ የማድረግ የአሸናፊነት ፍላጎት የእልህና የመርሳት ተፈጥሯዊ የሰውኛ ባህሪ ነው። በትንሽ በትንሹ ዓመቱ ሙሉ 10,000 ብር መብላትህን ሳይሆን በዓመት አንዴ 5,000 ብር መብላትህን ብቻ እንድታስበው ይቀርጹሃል። አሸንፎ ብር ስላገኘው አንዱ ሰው እንጂ ተሸንፎ ብሩን ስላጣው ሚሊዮን አያወሩም፣ አይነግሩም። ነገር ግን የግምቶችንና የቁማር ማስያዣውን ሂሳብ የሚሰራው የ betting ቀመር አልጎሪዝም ስርዓቱ የተዋቀረው በዋናነት የ company ዎቹን ጥቅም ለማስጠበቅ መሆኑን ከግምት ልናስገባ ይገባል። የሚገርመው ነገር ቁማር ያስያዙ ሰዎች እርስ በርስ ተበላልተው ታክስ ተከፍሎበት የተጣራው ትርፍ ወደ አካውንታቸው ይገባል እንጂ company ዎቹ አንድም ወጪ የለባቸውም። ስለዚህ በቁማር ዙሪያ የተሰሩ ጥናቶች በሙሉ ወጣቶች ላይ ትኩረት ያደረጉና በተለይም ደግሞ ጉዳት እያስከተሉ ስለመሆናቸው የሚገልጹ በመሆናቸው በሀገራችን የሚገኙ ወጣቶችም እንደዚሁ ሊጠነቀቁ ይገባል ይላል የዶክተር ኤልያስ ገብሩ አእምሮ ጽሁፍ። እኛም በምርጥ ሚዲያ አማካኝነት እንደዚህ ወደ እናንተ አደረስንላችሁ። ከሚኖራችሁ ቆይታ ከምርጥ ሚዲያ ጋር ጥሩ እንደሚሆን ተስፋ እናደርጋለን። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።